ቀድሞ የሰላም ሚኒስትር ዴኤታ አቶ ታዬ ደንደአ ለምስክርነት የቆጠሯቸው ጠቅላይ ሚኒስትሩና አዲስ አበባ ከንቲባ ወይዘሮ አዳነች አቤቤ ባይቀርቡም ሌሎች ሁለት የመከላከያ ምስክሮቻቸው መሰማታቸውን ጠበቃቸው ተናገሩ። የኦሮሚያ ክልል ምክር ቤት አባል እና የገዢው ፓርቲ ባለስልጣን የነበሩት ታዬ ደንደአ ባለፈው ዓመት በቁጥጥር ስር ውለው ለወራት ከታሰሩ በኋላ ከእስር ወጥተው የተወሰኑ ክሶቻቸውን ከውጭ ሲከታተሉ መቆየታቸው የሚታወስ ነው። ውድቅ የተደረጉት ክሶቻቸውን እንዲከላከሉ ካለፈው ግንቦት ወር ማብቂያ ወዲህ በእስር ላይ የሚገኙት አቶ ታዬ ጠቅላይ ሚኒስትር አብይ አህመድና ከንቲባ አዳነች አቤቤን ጨምሮ ሌሎችን በምስክርነት ቆጥረው ጉዳያቸው በፍርድ ቤት እየታየ ይገኛል። በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የሽብርና ሕገ መንግስታዊ ጉዳዮች ችሎት ሰኞ ሰኔ 30 2017 ዓ.ም ጉዳያቸው የታየው አቶ ታዬ ከሀገሪቱ ከፍተኛ ባለስልጣናት ውጭ ሁለት የመከላከያ ምስክሮችን ማሰማታቸውን ጠበቃቸው አቶ አበራ ንጉሱ ለቢቢሲ ተናግረዋል። ነገር ግን የፌዴራል ፖሊስ በምስክርነት እንዲያቀርባቸው የጠየቁት ጠቅላይ ሚኒስትር አብይ እና የከንቲባ አዳነች አቤቤ ጉዳይ ከምን እንደደረሰ በፍርድ ቤት የተሰጠ ምላሽም ሆነ ጉዳዩን በተመለከተ ጥያቄ ለማቅረብ እንዳልቻሉ ጠበቃው ገልጸዋል። ቢሆንም ቀደም ሲል ፍርድ ቤት እንዲከላከሉ በወሰነባቸው ክሶች ላይ መከላከያ ይሆኑኛል ያሏቸው የሁለት ሰዎች ምስክርነት ባለፈው ሰኞ ተሰምቶ ለሐምሌ 11 2017 ዓ.ም ሌላ ቀጠሮ ተሰጥቷል። ጠበቃቸው አቶ አበራ በቀጣይ ቀጠሮ ከፍተኛ ባለስልጣናቱ ለምን በምስክርነቱ እንዳልቀረቡ እንደሚጠይቁ እና ሌሎች የመከላከያ ምስክሮች እንዲሁም ማስረጃዎችን ለፍርድ ቤት እንደሚያቀርቡ አስረድተዋል። ባለፈው ዓመት በጠቅላይ ሚኒስትሩ ከስልጣናቸው ከተባረሩ በኋላ ለእስር የተዳረጉት አቶ ታዬ ሁከትና ብጥብጥ በማነሳሳት፣ ጸረ ሰላም ኃይሎችን በመደገፍ እንዲሁም የጦር መሳሪያ ሕግን መተላለፍ ወንጀሎች ተከሰው ነበር። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የሽብርና የሕገ መንግስት ችሎት ከሶስቱ ክሶች መካከል በሁለቱ ማለትም ሁከትና ብጥብጥ በማነሳሳት እና ለጸረ ሰላም ኃይሎች ድጋፍ ማድረግን በተመለከቱ ክሶች በነጻ አሰናብቷቸው ነበረ። የጦር መሳሪያ ወንጀሎችን በተመለከተ የቀረበባቸውን ክስ እንዲከላከሉ ፍርድ ቤቱ በዚያው ችሎት ውሳኔ ያሳለፈ ሲሆን ለወራት የቀረቡባቸውን ቀሪ ክሶችን ሲከታተሉ ከቆዩ በኋላ አቃቤ ሕግ አቋርጧቸው የነበሩ ሁለት ክሶችን ዳግም አንቀሳቅሷል። አቶ ታዬ ደንደአ ከፍተኛ የመንግስት ባለስልጣን ሆነው የሀገርን መንግስትንና የሕዝብን ደህንነት ማረጋገጥ ሲገባቸው በ1996 ዓ.ም የወጣውን የወንጀል ሕግ አንቀጽ 257 ንዑስ አንቀጽ ሰ ተላልፏል በሚል ተከሰው ነበር። በተጨማሪም ሕገወጥ የጦር መሳሪያ ይዞ በመገኘት እንዲሁም ፍቃድ ሳይኖራቸው በቤታቸው ውስጥ አንድ ታጣፊ ክላሽንኮቭ መሳሪያ ከ60 ጥይቶች ጋር ተገኝቷል በሚል ክስ ቀርቦባቸዋል። ነገር ግን የፌዴራል ከፍተኛ ፍርድ ቤት ባለፈው ዓመት ሐምሌ መጨረሻ አቶ ታዬ ደንደአ ከቀረቡባቸው ክሶች መካከል ሁለቱን መከላከል ሳያስፈልጋቸው በነጻ አሰናብቷቸው እንደነበር ይታወሳል። ከህገወጥ የጦር መሳሪያ ጋር በተያያዘ የቀረቡባቸው ክሶች ደግሞ ከእስር ቤት በዋስ ወጥተው እንዲከላከሉ ተወስኖላቸው የነበረ ሲሆን አቃቤ ሕግ ግን አቶ ታዬ ደንደአ ነጻ የተባሉባቸው ክሶች በመቃወም ያቀረበው አቤቱታ ተቀባይነት በማግኘቱ የዋስትና መብታቸው ተነስቶ ለእስር ተዳርገዋል። አቶ ታዬ በበኩላቸው ስለ እርቅ ስለተናገርኩ ጦርነት ይቁም ስላልኩኝ እንጂ ሌላ ምክንያት የለም በማለትም ከዚህ በፊት ተናግረው ነበር። አቶ ታዬ ደንደአ በጠቅላይ ሚኒስትሩ አብይ ከስልጣናቸው ከተሰናበቱት ሀገሪቱ ያለው ጦርነት እንዲቆም ጥሪ በማቅረባቸው እንጂ ሌላ ምክንያት እንደሌለም ለቢቢሲ ተናግረዋል። የሰላም ሚኒስትር ዴኤታው የነበሩት አቶ ታዬ ይህንን የገለጹት በጠቅላይ ሚኒስትር አብይ አህመድ በተፈረመ ደብዳቤ ከስልጣን መነሳታቸው የሚገልጽ ደብዳቤ እንደደረሳቸው ይፋ ካደረጉ በኋላ ነበር። ስለ እርቅ ስለተናገርኩ ጦርነት ይቁም ስላልኩ እንጂ ሌላ ምክንያት የለም በማለት የተናገሩት አቶ ታዬ ደንደአ በጦርነት ጊዜ ጦርነቱን ስደግፍ ሲያበረታቱኝ ነበር። ህዝቡ ይታረቅ ስንል ነው ያመማቸው። ጦርነት ጠርተውም አላናገሩኝም፣ በአካል አልተገናኘንም ሲሉ ምክንያት ያሉትን ተናግረዋል። አቶ ታዬ ደንደአ በተረጋገጠ የፌስቡክ ገጻቸው ላይ በጠቅላይ ሚኒስትር አብይ የተጻፈላቸውን የስንብት ደብዳቤ አያይዘው እንዳሉትም ጠቅላይ ሚኒስትሩን አምነው እንደተከተሏቸውና በቃላቸው አለመገኘታቸውን ጠንከር ያለ ቃላትን አስፍረዋል። ስንብታቸውን በተመለከተ በፌስቡክ ላይ ያሰፈሩትን ጠንካራ ትችት በተመለከተ የተጠየቁት አቶ ታዬ ይህ እውነት ነው፣ ለሰው አያዝኑም። የሰው ልጅ ሞቶ አውሬ የበላው ስለ ፓርክ ያወራሉ። ሰው የሚበላው አጥቶ እየሞተ በብዙ ገንዘብ ቤተ መንግስት ያስገነባሉ በማለት ጠቅላይ ሚኒስትሩን ወቅሰዋል። የተናገሩትን የጻፉትን የመደመር እሳቤ አምኜ ተከተልኮት። አሁን ግን በተናገሩት የማይኖሩ ብቻ ሳይሆን በሰው ደም የሚጫወቱ አረመኔ መሆኑን ተረድቻለሁ በማለትም ጠቅላይ ሚኒስትሩን በሰላ ሂስ ተናግረዋቸው እንደነበረ ይታወቃል። በሕግ ሊያስጠይቃቸው የሚችል ነገር ይኖር እንደነበር ቢቢሲ የጠየቁት አቶ ታዬ ለዚህ ዝግጅት መሆናቸውን ጠቅሰው ነገር ግን የሚሆንበት እድል እንደሌለ ጥርጣሬያቸውን ገልጸዋል። ይህ በሕግ መጠየቅ ምን ችግር አለው ታዲያ? ነገር ግን ሕግ የታለና በሕግ ይጠይቁኛል፣ ከጠየቁኝ ደግሞ ዝግጁ ነኝ ብለዋል። የመንግስትና የገዢው ፓርቲ ከፍተኛ ባለስልጣን ሆነው በጠንካራ ትችታቸው የሚታወቁት ታዬ ደንደአ ሰሞኑን በተከታታይ የሰነዘሯቸው አስተያየቶች ለስንብታቸው ምክንያት ይሆናሉ ብለውም አያምኑም። ከዚህ ጋር የሚገናኝ አይመስለኝም ይላሉ እሳቸው። ከፓርቲያችን መርሆች ውስጥ ነጻነት አንዱ ነው። ከዚህ መርህ በተቃራኒ መቆም ተገቢ አይደለም። እኔ ስናገር የነበረው ይህንን መርህ መሰረት በማድረግ ነው ብለው ነበር። ጠቅላይ ሚኒስትሩ ፊርማ ለአቶ ታዬ በተጻፈ ባለሶስት መስመር የስንብት ደብዳቤ ላይ የሰላም ሚኒስትር ዴኤታ ሆነው ላበረከቱ አስተዋጽኦ ጠቅላይ ሚኒስትሩ አመስግነው ከዛሬ ታህሳስ 1 2016 ዓ.ም ጀምሮ ከኃላፊነታቸው መነሳታቸውንም በደብዳቤው ተመላክቷል። ከመስከረም 2014 ዓ.ም ጀምሮ የሰላም ሚኒስትር ዴኤታ የነበሩት አቶ ታዬ ደንደአ የኦሮሚያ ክልል ምክር ቤት ጨፌ አባል ሲሆኑ በማህበራዊ ሚዲያ ላይ እና በመገናኛ ብዙኃን ላይ በሚሰጡት አስተያየት የፌዴራል መንግስቱና የኦሮሚያን ክልል በይፋ በመተቸትና ጠንካራ ሂስ በመሰንዘር ይታወቃሉ። ሰሜን ሸዋ የኩዬ ወረዳ እና አካባቢ ህዝብን በመወከል የኦሮሚያ ምክር ቤት አባል የሆኑት አቶ ታዬ ደንደአ በጠቅላይ ሚኒስትር አብይ የሚመራ ገዢው የብልጽግና ፓርቲ ማዕከላዊ ኮሚቴ አባል ናቸው። ስንብቱን ተከትሎ አቶ ታዬ በፌስቡክ ገጻቸው ላይ በመጸጸት እንዳሰፈሩት እውነት መስሎኝ በሀገር ህልውና ስም ሲያካሂዱ የነበረውን እና ኢትዮጵያውያንን ከማገዳደል አልፎ አገሪቷን ያደቀቃትን ከንቱ ጦርነት ሳዳምቅ በነበረበት ወቅት ሲያወድሱኝ ነበር ብለዋል። በጠቅላይ ሚኒስትሩ ደብዳቤ ላይ አቶ ታዬ ከሚኒስትር ዴኤታነት ስልጣናቸው የተነሱበትን ምክንያት ባይጠቅሱም እሳቸው ግን ይህ ውሳኔ የተላለፈባቸው ለሰላም በመቆማቸው መሆኑን አስፍረዋል። ዛሬ ነገሩ ገብቶኝ የወንድማማቾች መገዳደል ይቆም ዘንድ ለሰላም በመወገኔ ከስልጣን አነሱኝ። ለወንበርና ለመኪና በመገዛት ኦሮሞን በኦሮሞ ለማጥፋትና ኦሮሞን ከወንድሞቹ ጋር ለማጣላት የሚጫወቱትን የቁማር እያየሁ ዝም ባለማለቴ እጅግ ደስተኛ ነኝ በማለትም ለነበራቸው አጭር ቆይታ አመስግነዋል። ቢቢሲ በጠቅላይ ሚኒስትር ቢሮና በሰላም ሚኒስትር ውስጥ ከሚገኙ ምንጮች መረጃ ለማግኘት ያደረገው ጥረት ባይሳካም የአቶ ታዬ ከስልጣን መነሳት ግን እውነት መሆኑን አረጋግጧል። አቶ ታዬ በግል የማህበራዊ ሚዲያቸው ገጻቸው ላይ በመንግስት ውስጥ ያሉ አመራሮችን በግልጽ በመተቸት እና ለመገናኛ ብዙኃን በሚሰጧቸው ቃለ ምልልሶች ከሌሎች የመንግስት ባለስልጣናት በተለየ ይታወቃሉ። ታዬ ደንደአ በመንግስትና በኦሮሞ ነጻነት ሰራዊት መካከል ሲደረግ ለነበረው ድርድር መደናቀፍ መንግስታቸውን ተጠያቂ ያደረጉ ሲሆኑ በተለያዩ የአገሪቱ ክፍሎች ውስጥ ስላሉት ግጭቶች ጠቅላይ ሚኒስትሩ ጋር ስለነበራቸው ግንኙነትና በተለያዩ ጉዳዮች ላይ በሰነዘሩት ሀሳብ መነጋገሪያ ሆኖ እንደነበርም ይታወሳል። አሌክስ የሞባይል ጥገናና ሽያጭ። አሌክስ የሞባይል ጥገናና ሽያጭ የተለያየ አይነት የሞባይል ቀፎዎችን፣ ቻርጀሮችን፣ ማከፋፈያዎችን፣ ስፒከሮችንና የሞባይል አክሰሰሪዎችን በተመጣጣኝ ዋጋ እኛ ጋር ያገኛሉ። በተጨማሪም ሰዓት፣ መነጽር፣ አምፑል እንዲሁም የተለያዩ መኪና remote ባትሪዎችን እንሸጣለን። የሞባይልና የሰዓት ጥገናም እናደርጋለን። የተለያዩ ባትሪዎችንም እንቀይራለን። ምን ብቻ፣ የ speaker ኪራይም ኪስዎን በማይጎዳ ወጪ እናከራይዎታለን። እንግዲያው ወደ አሌክስ የሞባይል ጥገናና ሽያጭ ዛሬውኑ ብቅ ይበሉ። በዕቃዎቻችን ጥራትና በአገልግሎታችን ረክተው ይሄዳሉ። አድራሻ ገርጂ ታክሲ ተራ፣ ስልክ 0945 45 10 45። አሌክስ የሞባይል ጥገና
This logic, you can't stop it. It's been chronic since I was a boy, so neurotic and chaotic. Go!
በተጨማሪም ህዳር 30 2016 ዓ.ም አዲስ አበባ ውስጥ ሊደረግ ታስቦ የነበረውና መንግስት ሁከት የመቀስቀስ ዓላማ ያለው ነው በማለትም ያገደው ሰልፍ መከልከል አልነበረበትም በማለት መንግስትን ተችተው ነበር። በሀገሪቱ የተለያዩ ክፍሎች ውስጥ እየተካሄዱ ያሉ ግጭቶችን እንዲቆሙ የሚጠይቅ ነው የተባለውን ሰልፍ ለማስተባበር ከሞከሩ ሰዎች መካከል አራቱ በመንግስት ቁጥጥር ስር ውለው እንደነበርና ኋላም ተፈተው መፈታታቸው ይታወቃል። የጸጥታና የደህንነት የጋራ ግብረ ኃይል የተባለው የመንግስት አካልም ከሰልፉ ጋር በተያያዘ 97 ሰዎችን በወቅቱ መያዙን ገልጾ ነበረ። የሰላም ጥሪ የሆነው ሰልፍ መከልከሉን በተመለከተ አቶ ታዬ ደንደአ ከዚህ በፊት ባልተለመደ ሁኔታ መንግስት የወሰደው እርምጃን ተቃውሟል። የጦርነት ከበሮ በመታንበት አደባባይ ዜጎች በሰላማዊ ሰልፍ ጦርነት እንዳይቃወሙ መከልከል መጥፎ ትርጉም አለው፣ ማለትም ሰልፉ በመከልከሉ ለመመለስ የሚከብድ ጥያቄ ሊነሳብን ይችላል ሲሉም ስጋታቸውን በወቅቱ ገልጸው እንደነበርም ያስታውሳሉ። አቶ ታዬ ከተማሪነት ጊዜያቸው ጀምሮ ፖለቲካዊ ጥያቄዎችን በማንሳት የሚታወቁ ሲሆን የጠቅላይ ሚኒስትር አብይ አስተዳደር እስኪመጣ ድረስ ለበርካታ ዓመታት በእስር ቤት ቆይተው እንደነበርም ይታወቃል። ይህ ሪያሊቲ ሚዲያ ነው።